ولك الشكر على ما أعطيت.
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሙሐመድ አሚን ጀማል የ1439ኛውን የኢድ አልፈጥር በዓልን በተመለከተ ለመላው ኢትዮጵያውያን ሙስሊሞች የእንኳን አደረሳችሁ መልእክት አስተላልፈዋል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله وبركاته። ከሁሉ አስቀድሜ ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። አልሐምዱሊላህ ረብል ዓለሚን። ታላቁን የረመዳን ወር፣ የተከበረውን የረመዳን ወር ጾም በሰላም አስጀምሮ በሰላም ስላስጨረሰን ምስጋና ለማቅረብ እፈልጋለሁ። አልሐምዱሊላህ ረብል ዓለሚን። ለኢን ሸከርቱም ለአዚዳነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ አለ አላህ ሱብሓነሁ ወተዓላ። አስጀምሮ ላስጨረሰን አላህ ምስጋናን እያቀረብኩ ለመላው ሙስሊም ህብረተሰብ፣ ለመላው ለተከበራችሁ የሀገራችን ሙስሊሞችና በመላው ዓለም ላይ ለምትገኙ ሙስሊሞች ሁሉ እንኳን ለ1439ኛው ዓመተ ሂጅራ የኢደል ፈጥር የረመዳን ፍች በዓል አላህ በሰላም እንኳን አደረሳችሁ፣ እንኳን አደረሰን ላለሁ።
ህዝበ ሙስሊሙ ባለፈው አንድ ወር ያሳለፈው ጾም ተቀባይነት እንዲያገኝ በወሩ ያዳበራቸውን መልካም ስራዎች አጠናክሮ እንዲቀጥልም ጠይቀዋል።
ኢደል ፈጥር ሙስሊሙ ለፈጣሪው ምስጋና የሚያቀርብበት፣ ጾሙ ባለፈው አንድ ወር ዘካ፣ ሰደቃ በማብዛት፣ ዝክር በማብዛት፣ ኢባዳ በማብዛት፣ የተቸገሩትን ሁሉ በመርዳት፣ የተራቡትን በማብላት፣ የታመሙትን በመጠየቅ፣ የታረዙትን በማልበስ፣ የተጣሉትን በማስታረቅ ትልልቅ አላህ የሚወዳቸው በርካታ ተግባራትን ስናከናውን ያሳለፍነው የረመዳን ወር የሌሊት ኢባዳዎቻችንም ሌሎችም ሰደቃዎቻችን በሙሉ ተቀባይነት እንዲያገኙ አላህን የምንለምንበትና ለአላህ ምስጋና የምናቀርብበት ኢደል ፈጥር ታላቅ በዓላችን ነው። ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ሁሉ ከረመዳን ውጪም በተለመደው መልኩ የተራቡትን በማብላት፣ የታረዙትን በማልበስ፣ የተቸገሩትን በማርዳትና የተጣሉትን በማስታረቅ አጅሩን ከፍ ማድረግ ይኖርበታል። በረመዳን የሰራናቸው መልካም ተግባራት ሁሉ ከበዓሉ በኋላም ከህይወታችን ጋር ተቀናጅተው እስላማዊ ስብዕናችንን ከፍ የሚያደርጉና የሚያደምቁ ተግባራት ተጠናክሮ መቀጠል ይገባቸዋል።
በእምነቱ ተከታዮች ዘንድ ግዴታ የሆነውን ዘካተል ፊጥር በመስጠትና አቅመ ደካሞችን መደገፍ ይገባልም ነው ያሉት ፕሬዝደንቱ።
ከረመዳን ጾም መጠናቀቅ ጋር በተያያዘ ግዴታ የሆነውን የዘካተል ፍጥርን የተደነገገበት ጥበብም በኢድ ቀን፣ የኢድ ዕለት ድሆች ምንም የሌላቸው ሰዎችን ከልመና ለማዳንና ዕለቱን እነሱም ቤታቸው የሚበሉትን የሚጠጡትንና በዓሉ በዓል ሆኖ ለነሱም ጭምር በዓሉን በደስታ የሚያሳልፉበትን ሁኔታ ለማመቻቸት ዋና ዓላማ ያደረገ በመሆኑ በዚህ ላይ በረመዳን መጠናቀቂያ ኢድ ዕለት የሚሰጠው ዘካተል ፍጥርም ይህንን ታሳቢ በማድረጉ ተጠናክሮ እንዲቀጥል እላለሁ።
نستغفرك ونتوب.